ሰላም የተወደዳችሁ፣ ስንቶቻችሁ ኦቾሎኒ ወይም ለውዝ ከመክሰስ ሰዓት ምግብነቱ ባሻገር እጅግ ለጤና ጠቃሚ መሆኑን ታውቃላችሁ? ዛሬ በለውዝ እና በስኳር በሽታ መካከል ያለውን አስገራሚ ዝምድና እናያለን። እንዲሁም የስኳር ህሙማን እንዴት ወደ ጤናማ የአመጋገብ ስርዓት አካል ውስጥ ለውዝን ማስገባት እንደሚችሉ በጥልቀት እንዳስሳለን። ይህንን ቪዲዮ እስከ መጨረሻ እንድትከታተሉ በአክብሮት እየጋበዝኩኝ አብሬያችሁ የምቆየው ዋለልኝ ነኝ፣ የስነ ምግብ ባለሙያ ከቅመም ኒውትሪሽን። ኦቾሎኒ እጅግ ለጤና ጠቃሚ ከሆኑ የፕሮቲን አማራጭ ምግቦች ውስጥ የሚጠቀስ የምግብ አይነት ነው። ከዚህ በማስከተል ደግሞ በውስጡ ምን አይነት የስነ ምግብ ይዘት እንዳለው እንመልከት። በ100 ግራም ኦቾሎኒ ውስጥ ካርቦሃይድሬቱ 16.1 ግራም፣ ካሎሪ 567፣ ፋይበር 8.5 ግራም፣ ፕሮቲን 25.8 ግራም ይይዛል። እንዲሁም ጤናማ fat የምንላቸውን monounsaturated fat 24 ግራም፣ polyunsaturated fat 15 ግራም ሲይዝ ሌሎች ማዕድናትን እንደ ማግኒዥየም፣ ፎስፈረስ፣ ፖታሽየም፣ niacin፣ folate የመሳሰሉትንም ይይዛል ማለት ነው። ሁልጊዜም የስኳር ህሙማን የደም የስኳር መጠንን መቆጣጠር ዋነኛ ግባቸው ነው። የደም የስኳር መጠንን መቆጣጠር ካልቻሉና መጠኑ የሚጨምር ከሆነ ለኩላሊት ህመም፣ ለእይታ ማጣትና ለሌሎችም የጎንዮሽ ጉዳቶች የመጋለጥ ዕድል ያመጣባቸዋል። በሃርቫርድ ዩኒቨርሲቲ Public Health Department ውስጥ በ65,000 ሴቶች ላይ የተደረገ ጥናት እንደሚያሳየው ምንም አይነት የጤና ችግር የሌለባቸው ሴቶች ዝቅተኛ የ glycemic index እና የ glycemic load ያላቸው ምግቦች እንደ ለውዝ፣ ብሮኮሊ፣ ባቄላ ወዘተ በጥናቱ ውስጥ ሲመገቡ ነበር። ውጤታቸው እንደሚያሳየውም ለስኳር ህመም የመጋለጥ ዕድላቸው ቀንሶ ተገኝቷል። ለውዝና የለውዝ ቅቤ ዝቅተኛ የ glycemic index እና የ glycemic load ካላቸው ምግቦች አንዱ ነው። በውስጡም ጤናማ ቅባት፣ ፕሮቲን እና ፋይበር በመያዙ የስኳር ህመምን በመቆጣጠር በጎ አስተዋጽኦ አለው። ለውዝ ለስኳር ህሙማን እንዴት ይጠቅማል የሚለውን እንመልከት። ኦቾሎኒ ወይም ለውዝ ዝቅተኛ የ glycemic index ካላቸው ምግቦች ውስጥ አንዱ ሲሆን በዚህ የተነሳም የደም ስኳርን በፍጥነት አይጨምርም። ይህ ደግሞ የደም ግሉኮስ መጠንን የስኳር ህሙማን እንዲቆጣጠሩ ይረዳቸዋል። ኦቾሎኒ ወይም ለውዝ የ glycemic index ኡን ስናይ 14 ሲሆን በተለይም የስኳር ህሙማን እንደ መክሰስ ቢጠቀሙት የሚመረጥ ምግብ ነው። ለውዝ ለስኳር ህሙማን በጣም ጠቃሚ የማግኒዥየም ምንጭ ሲሆን ማግኒዥየም የስኳር ህመም ችግርን በመቀነስ ረገድ ወሳኝ ነው። የኢንሱሊን በሰውነታችን የመለቀቅና የመመጠት ሂደት በጎ ሚና ይጫወታል። ለውዝ በቀን ውስጥ የሚያስፈልገንን 12% የማግኒዥየም አቅርቦት ይሸፍናል። በመሆኑም ሰዎች በቂ ማግኒዥየም የማይመገቡ ከሆነ በአይነት 2 የስኳር ህመም የመጠቃት እድላቸው ይጨምራል። እንዲሁም ማግኒዥየም የሰውነት መቆጣትንና የኢንሱሊን resistance በመከላከል ረገድ ወሳኝ ነው። ሌላው እንግዲህ ኦቾሎኒ ወይም ለውዝ ከፍተኛ ፕሮቲን እና ጤናማ ስብ ወይም fat በውስጡ ይዞ ይገኛል። ኦቾሎኒ ወይም ለውዝ በጣም ጥሩ የፕሮቲን እና ጤናማ የ fat ምንጭ የሆኑትን monounsaturated እና polyunsaturated fat ይሰጠናል። ይህም የመጥገብ ስሜት ለረጅም ሰዓት እንዲሰማን ያደርጋል። እንዲሁም ሰውነታችን ካርቦሃይድሬት የመምጠት ሂደትን በማዘግየት የተረጋጋ የደም ስኳር መጠን እንዲኖር ይረዳናል። ሌላው እንግዲህ ለውዝ ወይም ኦቾሎኒ ከፍተኛ ፋይበር አለው። ኦቾሎኒ በውስጡ ፋይበር ወይም አሰር ይዟል። ይህም የምግብ መፈጨትን ለማሻሻል፣ ለረጅም ሰዓት የጥጋብ ስሜት እንዲሰማን እንዲሁም ምግብ ከተመገብን በኋላ የደም የስኳር መጠንን በፍጥነት እንዳይጨምር ይረዳናል ማለት ነው። እስቲ ወደኋላ ደግሞ መለስ ብለን ኦቾሎኒ ወይም ለውዝ መነሻ ታሪኩ ከየት ነው የሚለውን በአጭሩ እንመልከት። ለውዝ ወይም ኦቾሎኒ መነሻ ቦታው በታሪክ ውስጥ እንግዲህ ከደቡብ አሜሪካ እንደሆነ ይነገራል። በዛ ጊዜ ላይ ያሉ ሰዎች በዱቄትነት በማዘጋጀት እንደ ምግብነት እንዲሁም ከዛም አልፎ ተርፎ መጠጥ ያዘጋጁበት እንደነበረ ታሪክ ከትቦ አስቀምጦልናል። ወደ አፍሪካ ኦቾሎኒ የገባው እንደ አውሮፓውያን አቆጣጠር በ16ኛው ክፍለ ዘመን የፖርቹጋል ነጋዴዎች በማምጣታቸው ነው። ወደ ኢትዮጵያም እና ወደ ምስራቅ አፍሪካም የገባው ከምዕራብ አፍሪካ በነጋዴዎች የተነሳ እንደገባ ይታመናል። አሁን ላይ በሀገራችንም በብዙ ቦታ የሚመረት የተክል አይነት ለመሆን በቅቷል። ለውዝ እንግዲህ ሌሎች የሚሰጣቸውን የጤና ጥቅሞች እንመልከት። የመጀመሪያው እንግዲህ በፕሮቲን የበለጸገ በመሆኑ የሰውነት ጡንቻ ጤንነት ላይ ጠቃሚ ነው።
ሌላው በፋይበር የበለጸገ በመሆኑ የሆድ ድርቀትን ለመከላከል ይረዳናል። ሌላው እንግዲህ የተቀመጠው ደግሞ የኮሌስትሮል መጠንን እንዳይጨምር ይረዳናል ማለት ነው። እንግዲህ ከዚህ በማስከተል ደግሞ ኦቾሎኒ ወይም ለውዝ ስንመገብ ማወቅ ወይም ጥንቃቄ ማድረግ ያለብን ነገሮችን እንመልከት። ለውዝ በውስጡ ከፍተኛ የፖታሺየም መጠን ስላለው የኩላሊት ህመም ያለባቸው ሰዎች ባይወስዱት በተደጋጋሚ ይመከራል። ሌላው ለኦቾሎኒ ወይም ለውዝ አለርጂ የሆኑ ሰዎች መመገብ የለባቸውም። ምክንያቱም ሆዳቸው የማበጥ፣ ፊታቸው ላይ ነጠብጣቦችን መምጣት፣ የተለያዩ የ allergic reaction ኖች ስለሚፈጥሩባቸው ባይወስዷቸው ይመከራል። እንዲሁም የኩላሊት ጠጠር ህመም ያለባቸው ሰዎች ወይም ከዚህ በፊት የነበረባቸውም ሰዎች በተደጋጋሚ መመገብ የለባቸውም። ምክንያቱም ኦቾሎኒ ወይም ለውዝ በውስጡ oxalate የተባለ ንጥረ ነገር ስለያዘ ይህም ለኩላሊት ጠጠር መፈጠር መንስኤ ስለሆነ ለውዝ ከመመገባቸው በፊት ሐኪም ቢያማክሩም የተሻለ ሊሆን ይችላል ማለት ነው። የስኳር ህሙማን ለውዝን በመጠኑ መጠቀም ይኖርባቸዋል። ምክንያቱም አብዝተው የሚጠቀሙ ከሆነ በውስጡ ከፍተኛ ኃይል ስላለው ጥሩ ላይሆን ይችላል ማለት ነው። ለውዝ የስኳር ታማሚዎች በንጥረ ምግብ ይዘታቸው በታጨቁ እንደ አትክልቶች፣ ያልተፈተጉ የእህል ዘሮችና ውጤቶቻቸው ጋር በመደባለቅ ቢመገቡ የተስተካከለ የደም ስኳር መጠን እንዲኖራቸው ይረዳል ማለት ነው። እስካሁን እንግዲህ ለውዝና የስኳር ህሙማን ጠቀሜታውን እያየን ነበረ። ውድ ጊዜያችሁን ስለሰጣችሁን በጣም እጅግ አድርገን እናመሰግናለን። እንዲዳሰስላችሁ የምታስቧቸውን ሀሳቦች comment ላይ ብታስቀምጡልን በቪዲዮ የምናዘጋጅ ይሆናል። ሁል ጊዜም እንደምንለው ጤናማ አመጋገብ ለጤናማ ህይወት። ቅመም ኒውትሪሽን።